እንደ ከንቲባነት ምርጥ ዩኒቨርሲቲ በዓለም ላይ ልታገኙ አትችሉ። ምርጥ መማሪያ ቦታ ኮሌጅ ማለት ከንቲባነት ነው። ድሃው፣ ሀብታሙ፣ ሌባው፣ ደላላው፣ መሬት ፈላጊው ስንት አይነት ጉድ በየቀኑ የሚስተናገድበት ነው። ስለ ሰው ባህሪም፣ ስለ መሬት ዋጋም፣ ስለ እጅ ስራና ጥረት ውጤትም ለማየት ከንቲባነት ትልቅ ትምህርት ቤት ነው። ከንቲባ ሆኖ ተምሮ የወጣ ሰው ሪል ስቴት ቢሳተፍ ሲያስገነባ ሲያሰራ ስለሚያውቀው በቀላሉ ሊመራ ይችላል፣ ሊሰራ ይችላል። መንገድ ላይ፣ ጤና ላይ፣ ትምህርት ላይ ቢሳተፍ በየቀን ስራው ያንን ስለሚያደርግ ብዙ ትምህርት ሊያገኝ ይችላል። እንደ ኮሌጅም ማሰብ አለባችሁ። ደስተኛ መሆን አለባችሁ። እንደ መማሪያ ስፍራም ማሰብ አለባችሁ። ከንቲቦች ሁለት ምርጫ አላችሁ። አንደኛው ምርጫ ለድህነት ፈቅዳችሁ ድህነት ቢሮአችሁ ላይ፣ ግቢያችሁ ላይ፣ ሰፈራችሁ ላይ፣ ከተማችሁ ላይ ቤት ቀይሶ እንዲቀመጥ ማድረግ ነው። ወይም ድህነትን አፍርሳችሁ በላዩ ላይ የእናንተን መሻት የእናንተን ምልክት የሆነ ቤት መስራት ነው። በድህነት መኖርም ድህነት ላይ ቤት መስራትም የኛ ምርጫ ነው። ከተማን የሚመሩ ሰዎች ምን መምሰል አለባቸው? ከንቲቦች ስራ ስትሰሩ ሁለት ነገር መገንዘብ አለባችሁ። አንደኛው ይሁነኝ ብለው ሰዎች ስራ እንዳትሰሩ እግራችሁን እግር ተወርች የሚያስሩ ሰዎች እንዳሉ ማሰብ አለባችሁ። እንዳትከናወኑ፣ እንዳትሰሩ፣ እንዳይሳካላችሁ እንቅ አድርገው የሚይዟችሁ ሰዎች አሉ። ከየት? ከጎናችሁ፣ ካጠገባችሁ። ስራ ስታስቡ አንድ ይሄን ማሰብ አለባችሁ። ሁለተኛ ልክ ስራውን ስትጨርሱ ተመስጋኝ ተሸላሚ ነን ብላችሁ እንዳታስቡ። ልክ ስትጨርሱ እኔ ባልነግረው ኖሮ አሁን የሚሰራው ነበር እንዴ እሱ፣ ቅድም እግርህን ሲያስር የነበረው ሰው በሙሉ ካልቀማው ይልሃል። ድል ስለሆነ ከንቲቦች ድል የሚቀሙ ሰዎች፣ ስራ እንዳትሰራ እግር የሚያስሩ ሰዎች እንዳሉ ካወቃችሁ፣ ከነቃችሁ፣ በእውቀት ከሄዳችሁበት ትሰራላችሁ። ግን ልሰራ እኮ ነበረ እንዴት አድርጌ እግሬን ያዘኝ ካልክ ትቆማለህ። አሁን እነሱ ችሎ ካቆሙ አንተም ስራ አትችልም ማለት ነው። አቁመውሃል እነሱ። እነሱ ማቆም ስራቸው ነው። አልቆምም ብለህ ከሰራህ ስራ ትችላለህ፣ በልጠሃቸዋል ማለት ነው። ከበለጥካቸውና ከሰራህ በኋላ ግን ሲነጥቁህ ስራውን ስጣቸው። እነሱ መንጠቅ አንተ መስራት ስለምትችል። አድዋ 00 ሰራለሁ ብሎ መቀመጥ አይቻልም። ካልክ ስራ አሳይ ሰርተህ እንጂ ዝም ብሎ ጀምሮ የሆነ ነገር አቁሞ መተው የከንቲባ ባህሪ አይደለም። በስህተት ከንቲባ የሆኑ ሰዎች ባህሪ ነው እሱ። የከንቲባ ባህሪ ሳይጀምር ነው የሚጨርሰው። አቅዶ team አዘጋጅቶ ቦታ ለይቶ ልክ ሲጀምር የሚጨርስበትን ቀን ነው የሚያወራው። የማትጨርስ ከሆነ አትጀምር፣ የማትጨርስ ከሆነ አትነካካ። ስትጨርስ አስውበህ አሳምረህ የማትጨርስ ከሆነም አትነካካ። ለ purpose ዋናው መነሻው purpose ነው። ለመስረቅ ከገባህ አይሳካልህም፣ አትሰራም፣ አይሳካልህም ማለት ትሰበስባለህ ወረቀት ግን አይሳካልህም። ለስራ ከገባህ እግርን የሚያስረውን ሰውዬ እግርን አስለቅቀህ የምታልፍና የምትሰራ ከሆነ አንተ ታልፋለህ። በዘመናት መካከል አንተና ስምህ ይጸናሉ። ከንቲባ ማለት ሰው ውስጥ ውሎ የሰው ሕይወት የሚቀይር ሲሆን ማንም አይረሳው፣ ማንም አይረሳው። ስብሰባ ማድረግ በተሸፈነ መኪና ብቻ መመላለስ ከሆነ ራስህ እንዳትታይ ራስህን ሸፍነህ ስታበቃ ሰው ሊያውቅ አይችልም። አሻራ ማኖር ከፈለክ በዓላማ ተዘጋጅተህ የሚያግዙህን ለይተህ ጀምረህ ጨርሰህ ካሳየህ ግን የሚቀጥል ስምና አሻራ ይኖርሃል። ከንቲባነት እድለኝነት ነው። ከንቲባነት ኮሌጅ ነው። ከንቲባ ሆኖ የወጣ ሰው ሕይወቱን መምራት አይቸገርም። ያ ሁሉ ችግር ፈቶ መፍትሄ ያመጣ ሰው ሕይወቱን በቀለለ መንገድ መምራት አይቸገርም። ያ እንዲሆን ግን ድሃን የምንወድና የምናግዝ፣ ድህነትን ለመቀነስ ለማጥፋት የምንሰራ፣ የብዙዎች ሕይወት የምንቀይር፣ የከተማ ውበት የምናመጣ፣ ከሌብነት ካልተገባ አድሎ የምንጠበቅ፣ ክፉ ነገርን የምንጠየፍ መሆናችንን ካረጋገጥን ምርጥ ምርጥ ከንቲባዎች መፍጠር ይቻላል። አንደኛ፣ ኢትዮጵያ ትበለጽጋለች። ሁለተኛ፣ ለአዲስ አበባ ሕዝብ በገባነው ቃል መሰረት የጀመርናቸውን ስራዎች በሚቀጥሉት 3 ዓመታት ቀንና ማታ በመስራት፣ 3 ዓመት ለኛ 6 ዓመት ነው። ቀንና ማታ በመስራት አዲስ አበባን እንደ ስሟ አዲስም አበባም እናደርጋታለን። ሶስተኛ፣ አዲስ አበባ ላይ፣ ባህር ዳር ላይ፣ ሐዋሳ ላይ ያሉትን ጅማሮች በብዙ ከተማዎች እናስፋፋለን። በጅጅጋ፣ በጋምቤላ፣ በአሶሳ፣ በሐረሪ፣ በቦንጋ፣ በጅማ ብዙ ከተሞች ውበት እንዲኖራቸው፣ የራሳቸው መለያና መልክ እንዲኖራቸው፣ የሚወደዱ እንዲሆኑ፣ ከውስጥም ከውጭም ሰው እየሄደ የሚያያቸው እንዲሆኑ ከንቲባዎቻችን በተደመረ፣ በሚተጋገዝ፣ እንደ ሀገር በሚያስብ ማንነት ለውጥ እናመጣለን። የዛሬ 3 ዓመት አራት፣ አምስት፣ ስድስት ከተማዎች የሚጎበኙ፣ ቢያንስ ኮንፈረንስ የሚካሄድባቸው፣ የሀገራት መሪዎች የምንቀበልበት፣ እኛም አዲስ አበባ ብቻ ሳይሆን ባህር ዳር፣ ባህር ዳር ብቻ ሳይሆን ጅማ፣ ጅማ ብቻ ሳይሆን ሐዋሳ ሰው ተቀብለን አስተናግደን መሸኘት የሚያስችል አቅም እንፈጥራለን። ይህንን ስንፈጥር እግር የሚይዙ ሰዎች የሉም እያልን አይደለም። እግር ሲያዝ እንዴት ማስለቀቅ እንዳለብን ስለምናቅ ነው እንጂ እግራችን ይዘው የሚያቆሙ ሰዎች አሉ። እነሱን አስለቅቀን ሰርተን ከሰራን በኋላ ደግሞ እነሱ እንዲዝናኑበት ፈቅደንላቸው ወደ አዲሱ ስራ እንሸጋገራለን። የበለጸገች፣ ያማረች፣ ብዙ አማራጭ ያላት ኢትዮጵያን ለልጆቻችን እናሸጋግራለን። በዚህ አግባብ የበለጸገች ያማረች ኢትዮጵያን ለመፍጠር ከንቲቦች ብልጽግና ማለት እናንተ ናችሁ። መበልጸግ ማለት ከተሜነት ነው። እናንተን ተማምኖ ነው ኢትዮጵያ እበለጽጋለሁ እያለ ያለው። ስርቆት ቀንሰን፣ ቀን ከሌት ሰርተን፣ ስራ ፈጥረን፣ አኗኗሪን ነዋሪ አድርገን የበለጸገች ኢትዮጵያን በጋራ ለመፍጠር ከልብ ተነስተን በጋራ እንስራ ማለት እፈልጋለሁ። አመሰግናለሁ።